ሰላምታችን በያላችሁበት እንዲደርሳችሁ ተመኘው። ይህ ከኦሮሚያ ሚዲያ ኔትወርክ ወደ እናንተ የሚደርስ ልዩ የቃለ መጠይቅ ፕሮግራማችን ነው። ፕሮግራማችን ምህዳር ነው። በዛሬው ዕለት የምናተኩረው በታንዛኒያ ዛንዚባር ደሴት ላይ የኦሮሞ ነጻነት ሰራዊትና የኢትዮጵያ መንግስት ድርድር መጀመራቸው ተሰምቷል እና ይህንንም ምክንያት በማድረግ በድርድሩ ዙሪያ አጠቃላይ በሀገሪቱ ውስጥ በሚነሱ ጉዳዮች ድርድሩ ውስጥ ወደ ምን ሊያመራ ይችላል፣ ምን አይነት ፈተናዎችና ጥሩ አጋጣሚዎች ተፈጥረዋል በሚሉት ጉዳይ ላይ እንግዳ ጋብዘናል። እንግዳችን የታሪክ ምሁር ናቸው። በኬትሪንግ ዩኒቨርሲቲ ፕሮፌሰር ናቸው። የኢትዮጵያን ፖለቲካ በቅርብ ያውቃሉ፣ በተንታኝነት ይሰራሉ ማለት ይቻላል። ፕሮፌሰር ሕዝቅኤል ገቢሳን ነው የጋበዝነው። ፕሮፌሰር ሕዝቅኤል ገቢሳ ጥሪያችንን አክብረው ስለመጡ ምስጋናዬ ከፍ ያለ ነው እንደወትሮ።
አመሰግናለሁ ነስረዲን ስለጋበዝከኝ።
ፕሮፌሰር፣ እንግዲህ ይህ የሰላም ንግግር ወይንም ድርድር ሲሰማ የተለያዩ አካላት በተለያየ መልኩ react አድርገዋል። የተለያዩ ግብረ መልሶችንም ሰምተናል። የደገፉ አሉ፣ የተቃወሙ አሉ፣ surprise የሆኑ ወይም ደግሞ የተገረሙም አሉ። እርስዎ መንግስት ድርድሩን ሲያሰማ ወይም ደግሞ ሊደረግ መሆኑን ሲገልጽ ምን አሉ? ከመጀመሪያ reaction ኖት ወይም ደግሞ ግብረ መልሶን ጀምር እስቲ።
አይ ሲባል ነበረ፣ ማለት በትግራይ ላይ ሲደረግ የነበረው ጦርነት በፕሪቶሪያ በስምምነት ካለቀ ጊዜ ጀምሮ ይኸው 5 ወር አስቆጥሯል። ነገር በኦሮሚያ ያለውም በድርድር እንዲያልቅ ከፍተኛ ግፊት ከሀገር ውስጥም ሲደረግ ነበረ፣ ከሀገር ውጭም ሲደረግ ነበር። ከሀገር ውስጥ የፓርላማ አባላት የነበሩ የኦሮሞ ተወላጆች እስከ 80 ቁጥር ያላቸው መንግስት ከትግራይ ጋር ጦርነቱን በሰላም እንደፈታ በኦሮሚያ ያለውንም በሰላም እንዲፈታ ጥያቄ አድርገዋል። ግፊት ሲያደርጉ ነበረ። የሀገር ሽማግሌዎችም ይህንን ሀሳብ ሲያቀርቡ የነበሩ አሉ። ሌሎችም ኃይሎች ከሀገር ውስጥ በመንግስት ውስጥ ያሉ በመንግስት ውስጥ ንግግር በሚደረግበት ጊዜ በዚህ ጉዳይ ላይ በትግራይ ላይ በሰላም ከፈጸማችሁ በኦሮሚያ ላይ የማይፈጸምበት ምክንያት የለም እየተባለ ነበረ። ስለዚህ መንግስት ላይ ግፊት ነበረ ከውስጥ ማለት ነው። ደጋፊዎች ናቸው ደግሞ ይህንን የሚሉት የነበሩት። ከውጭ ሀገር ከፍተኛ ግፊት ነው የነበረው። በተለይ ከአሜሪካን መንግስት ለኢትዮጵያ መንግስት የሚደረጉት እርዳታዎች በሙሉ ከኦሮሚያ ውስጥ ያለውን በትግራይ ከፈጸማችሁ በኦሮሚያ ውስጥ ያለውን በሰላም መፈጸም አለባችሁ፣ ሰላም መውረድ አለበት። ሰላም ካልወረደ በስተቀር የሚያስፈልጉ እርዳታዎችን ለመስጠት አንችልም የሚል ጫና ነበረ። ከአሜሪካን መንግስት ብቻ አይደለም፣ ከዓለም አቀፍ የገንዘብ ተቋማትም እንደዚሁ የኢትዮጵያ መንግስት የሚፈልጋቸውን እና የሚጠብቃቸውን እርዳታዎች ለማግኘት እንዲችል ከዚህ ጫና ይደረግበት ነበረ። ስለዚህ ከውስጥም ከሀገር ውስጥም ከሀገር ውጭም በመንግስት ላይ ጫና ስለነበረ መንግስት የኦሮሚያን ጉዳይ በሰላም ለመጨረስ ቢፈልግም ባይፈልግም ጫናውን እንኳን ቀና ከራሱ ላይ ቀና ለማድረግ የሆነ ነገር እንደሚያደርግ ግልጽ ነበር። ይሄ ከውስጥና ከውጭ የነበረው ነው። ከዚህ ሌላም የኦሮሚያ መንግስት ፕሬዚደንት የነበረውም በሰላም እንጨርሳለን ወይም እንታረቃለን የሚል ቃል ነው እሱ የተጠቀመው። የኢትዮጵያ መንግስት ጠቅላይ ሚኒስትርም በዚህ ጉዳይ ላይ አብዛኛውን የኦሮሚያ መንግስት እንዲናገር ቢፈልግም እንደዚሁ ጠቋሚ ነገሮችን ሲናገር ነበረ። እዚህ እንደሚደርስ ሲጠበቅ ነበር ለማለት ነው። በእውነት በሰላም ለመጨረስ መፈለግ አለመፈለጉን ሌላ ቢሆንም የሆነ ነገር እንደሚያደርግ እንጨርሳለን፣ እየተነጋገርን ነው የሚል ነገር እንደሚመጣ እየተጠበቀ ነበር። አደራረጉ ግን አስገራሚ ነው የነበረው። አደራረጉ እጅግ አስገራሚ ነው የነበረው። ማለትም ስለ በትግራይ ላይ አስተዋጽኦ ያደረጉትን እውቅና ለመስጠት የሚል ታላቅ ፕሮግራም ተደርጎ በዛ ላይ እግረ መንገዱን ነው የኢትዮጵያ ጠቅላይ ሚኒስትር ታንዛኒያ ላይ ከነገ ወዲያ ጀምሮ ድርድር እንጀምራለን ብሎ የተናገረው እግረ መንገድ ነው የነበረው እና የማጋለጥ ስራ የመስራት ነገር ነው የሚመስለው። አብረው ከሚደራደሩት ጋራ ክብር ያለው ንግግር ለማድረግ የሚፈልጉ አይመስልም ነበረ። ምክንያቱም ከሸኔ ጋራ ነው ያለው። ከሸኔ ጋራ እያልክ አብሬ እደራደራለሁ ብለህ አብረህ የምትደራደረውን በስም እንኳን ለመጥራት የማትደፍር ከሆነ ምን ለማድረግ እንደተፈለገ ገና ከጅምሩ ችግር ያለበት ነገር ነው የሚመስለው። እንዲሁም ደግሞ ከዛ በፊት በነቀምት ከተማ ላይ ሄደው ኦሮምኛ ለሚያውቁ ሰዎች ነው ይሄ ትርጉም የሚሰጠው። ሲናገራቸው የነበሩ ነገሮች መልካም አልነበሩም። ለማንኛውም አደራረጉ የጉዳዩን አሳሳቢነት በሚመለከት መንገድ አይደለም የተደረገው። እሱ ትንሽ አሳሳቢ ነገር ሊሆን ይችላል ብዬ ነው የምገምተው። ሲጠበቅ ነበር። ነገር ግን መንግስት አውጥቶ የተናገረበት መንገድ ስለዚህ ጉዳይ እንደ አሳሳቢነቱ serious አይመስልም ለማለት ነው።
በጣም ጥሩ ፕሮፌሰር፣ አሁን ባነሱት ሀሳብ ላይ አንድ ጥያቄ ልሰንዝር። ምናልባት መድረኩን በተመለከተ ሁለት አይነት ሀሳብ ስለተመለከትኩ ነው። በአንድ በኩል ምናልባት መድረኩ ትልቅ መድረክ ነው ያሉም ሰዎች አሉ። በተለይ የአፍሪካ ህብረት ሊቀመንበር የተገኙበት፣ ሌሎች ዲፕሎማቶችም የተገኙበት መድረክ ከመሆኑ ጋር ተያይዞ በዚህ መድረክ ላይ መነገሩ እንደውም የጉዳዩን ግዝፈት ነው የሚያሳየው የሚል ሀሳብ የሰነዘሩ አካላትን ተመልክቻለሁ። ምናልባት እሱ ላይ ምን ይላሉ የሚል እግረ መንገድ ነው ከሚለው ጋር እንዴት ያስታርቁታል የሚል ጥያቄ መሰንዘር ፈልጌ ነው። ሌላው መንግስት የተስማማው በተለይ ሶስተኛ አካልን ማሳተፍ የተስማማበት ምክንያት እና እዚህ መድረክ ላይ የተገለጸበት ምክንያት ለፖለቲካ ፍጆታ ነው በሚል በተወሰነ መልኩ የእርሶንም ሀሳብ በሚጋራ መልኩ በጥርጣሬ የሚያዩት አሉ። ይህን የሰላም ጥሪ እዚህ ላይም የተወሰነ ሀሳብ ይሰንዝሩ እስኪ።
እርግጥ ነው አስተዋጽኦ ያደረጉ የአፍሪካ አንድነት የአፍሪካ ህብረት ሊቀመንበር በነበረበት፣ የአሜሪካው ልዩ መልእክተኛ በነበረበት፣ ሌሎችም የዓለም አቀፍ ድርጅቶች በነበሩበት ነው። መድረኩ የዲፕሎማሲ ነው። ስለዚህ መንግስት፣ የኢትዮጵያ መንግስት ይህንን አጋጣሚ ተጠቅሞ መናገሩ እንዲያውም የበለጠ በጉዳዩ እንዳሰበበት ነው የሚገልጸው የሚለው በአንድ በኩል በዛ በኩል ማየት ይቻላል። እንደዛ ነው፣ መድረኩን ተጠቅሞበታል የሚለው ነገር ትክክል ነው። ነገር ግን የኢትዮጵያ መንግስት ጠቅላይ ሚኒስትር በሚናገርበት ጊዜ አጋጣሚ አይደለም የሚያስፈልገው። አጋጣሚ የሚያስፈልገው ለእኔ ለአንተ መድረክ አግኝተናል ብለን መድረክ ላይ የመውጣት እድሉ፣ መድረክ ላይ ወጥተህ የራስን ጉዳይ የመናገር እድሉ አነስተኛ የሆነ ሰው ነው መድረክን መጠቀም የሚፈልገው። የኢትዮጵያ ጠቅላይ ሚኒስትር ይሁን የማንኛውም አገር ጠቅላይ ሚኒስትር መድረክን መፍጠር ይችላል። መድረክ ሲናገር የዓለም አቀፍ ጋዜጠኞች፣ የሀገር ውስጥ ጋዜጠኞች ይሰማሉ። ስለዚህ አጋጣሚ መጠበቅ የሚያስፈልገው አይደለም፣ ወይም አጋጣሚን መጠቀም የሚያስፈልገው አይደለም። ዞሮ ዞሮ የኢትዮጵያ ጠቅላይ ሚኒስትር ነው። የማንም አገር መንግስት በሚናገርበት ጊዜ የሚሰማው ብዙ ነው። ስለዚህ መደራረብ አያስፈልገውም ነበረ። የትግራይ ጉዳይ አንድ ነገር ነው። ነገሩ ትግራይን ነገር እውቅና መስጠት ተብሎ ያ ሁሉ ሰው የተሰበሰበበት ነገር ራሱ ለእኔ አስገራሚ ነው። ምክንያቱም የሁለተኛ የዓለም ጦርነትን እንዲህ ሲያልቅ የተደራደሩት አካላት በሀገራቸው ሲገቡ ሲሸለሙ አላየሁኝም። ወይም አንደኛ የዓለም ጦርነትን ሲጨርሱ ሲሸለሙ አላየሁኝም። እውቅና መስጠት ማለቱ ራሱ መድረክ ፈላጊዎች ናቸው። መድረክ ሰጥቶ ይኸው የኢትዮጵያ ጠቅላይ ሚኒስትር ሽልማት ሰጡ ምናምን ሰጡ የሚለው ነገር እሱኑ ራሱ ደስ ስለሚያሰኛቸው የሚያደርጉት ነገር ካልሆነ በስተቀር የተደራደሩትን ሰዎች መሸለም የሚባል መድረክ ራሱ አስፈላጊ አይመስለኝም ነበር እኔ። ለማንኛውም ግን መደራረብ አያስፈልግም። ማለት የትግራይ ጉዳይ የትግራይ ጉዳይ ነው። በኦሮሚያ ውስጥ ስለነበረው ጦርነት በነገራችን ላይ ከትግራይ በፊት የጀመረው የኦሮሚያ ውስጥ የነበረው ጦርነት ለረጅም ጊዜ ሲካሄድ የነበረ፣ ብዙ መስዋዕትነት የተከፈለበት፣ መንግስት አራት አምስት ጊዜ አጠፋለሁ ብሎ ጨርሳቸዋለሁ ብሎ እየተነሳ እንደነበረ እናውቃለን። ነገር ግን የኦሮሞ ነፃነት ግንባር ጉልበቱን እየጨመረ ነው የመጣው። ስለዚህ ይሄ ነገር ከሌላ ጋራ መጣመርና መድረክ ፈላጊ መሆን የለበትም። እንዲያውም መደረግ የነበረበት ሆነ ተብሎ ጋዜጠኞች ተጠርተው፣ እንደ ጉዳዩ አሳሳቢነት ከሆነ ጋዜጠኞች ዓለም አቀፍም ተጠርተው፣ ሌሎችም አስፈላጊ የሆኑ ነገሮች ተጠርተው ራሱን በቻለ መድረክ ብቻ የሚነገር ነው የነበረው። ስለዚህ ያስኬዳል የተባለው ነገር ያልከው የዲፕሎማሲ መድረክ ነው እና መጠቀም አለባቸው የሚለው እንደ ለክርክር አይነት ነገር አስተያየት ለመስጠት ያስኬዳል። እኔ ግን ከሱ ጋር አልስማማም አሁን ባልኳቸው ምክንያቶች። አንደኛ የኢትዮጵያ ጠቅላይ ሚኒስትር መድረክ አያስፈልገውም፣ ለመናገር ይችላል፣ ሁልጊዜ መድረክ መፍጠር ይችላል። ሁለተኛ የጉዳዩ አሳሳቢነት እና የጉዳዩ ግፊት ከፍ ያለ ነው ብሎ የሚያስብ ከሆነ በተለየ መልኩ ወይ በፓርላማ ወይም በመድረኩን ጠርቶ ጋዜጠኞችን ጠርቶ መናገር ነው እንጂ መደራረብ አያስፈልግም ነበር። ስለዚህ እኔ ከዛኛው ጋር አልስማማም። ይሄ ሶስተኛ አካል ያለበት ነገሩን መንግስት መቀበሉ እንዴት አየኸው ላልከው፣ የኢትዮጵያ መንግስት ከኦሮሞ ነፃነት ሰራዊት እና ከኦሮሞ ነፃነት ሰራዊት ደግሞ ባለቤት የነበረ የኦሮሞ ነፃነት ግንባር ላይ ከዚህ በፊትም በአስመራ ላይ የሆነ ስምምነት አድርገዋል። ስምምነቱን በሚያደርጉበት ጊዜ ከራሳቸው ከሰዎቹ እንደሰማሁት እኛ እኮ ታላቅና ታናሽ ነን፣ ማለትም የኦሮሞ ነፃነት ሰራዊት ግንባር ሊቀመንበር አቶ ዳውድ ኢብሳ እና የዚህን ልዑካን መርተው የሄዱት አቶ ለማ መገርሳ በዛን ጊዜ እኛ እኮ ታላቅና ታናሽ ነን፣ ወንድማማች ነን፣ ምን መፈራረም ያስፈልጋል ተባብለው ነው ከአስመራ የመጡት። የኦሮሞ ነፃነት ግንባር ስምንት ነጥቦችን ይዞ በዛ ጉዳይ ላይ መስማማት ፈልገው ነገር ግን ታላቅና ታናሽ ወንድማማች በሚል ሰበብ ነው ማንም በሌለበት ፊርማ ሳይኖር ምንም ስምምነቱ ሳይታወቅ የተመለሱት። ከዚህ በላይ ብዙ ማለት አልፈልግም በዛ ጉዳይ ላይ። ነገር ግን አሁን ወደ ጦርነት የገባንበት ምክንያት፣ አሁን የኦሮሞ ነፃነት ሰራዊትም ወደ ጦርነት እንዲገባ የተደረገበት አንዱ ምክንያት ስምምነት ባለመኖሩ፣ ስምምነቱን የሚታዘቡ ደግሞ በዛ ቦታ ባለመኖራቸው፣ በቃልም ይሁን ስምምነት ከነበራቸው በተለይ የኦሮሞ ነፃነት ሰራዊትን ከኢትዮጵያ ሰራዊት ጋር እንዲቀላቀል ይሄ DDR በሚል ፕሮግራም እንዲሄድ የውጭ ሀገር ሰዎችም እንዲካፈሉበት UNDP እንዲካፈልበት በዚህ በኩል እንዲረዳ የተስማሙበት ነገር ምን እንደሆነ እናውቃለን። አርዳይታ የገቡ የኦሮሞ ነፃነት ሰራዊት አባላት እንዴት መርዝ እንኳን በልተው እንደተቸገሩ እናውቃለን። ከዛ በኋላ ምን እንደሆኑ እናውቃለን። ይሄ ነገር የኦሮሞ ነፃነት ሰራዊት ይሄ ካልሆነ በስተቀር አንደኛ ይሄ ግልጽነት ያለው transparent ነው ያሉት፣ ግልጽነት ያለው መሆን አለበት። ግልጽነት እንዲኖረው ደግሞ ታዛቢ መኖር አለበት። ይሄ ደግሞ ታዛቢ የአገር ሽማግሌዎች የኢትዮጵያ መንግስት ሲላቸው እንደነበረው አባገዳዎችና ካህናትና ሼኮች የሚባለው ነገር ተቀባይነት የለውም በሁለት ምክንያት። አንደኛ በመንግስት ጥላ ስር ነው እነዚህ ያሉት፣ በኢትዮጵያ መንግስት ጥላ ስር ነው ያሉት። ስለዚህ ከመንግስት ውጭ ሆነው ታዛቢ ሊሆኑ ይችላሉ የሚለው አስተማማኝ አልነበረም። ሁለተኛ ታዛቢ ወይም አደራዳሪ የሚሆኑት መንግስታት አቅም ያላቸው መሆን አለባቸው። አቅም ያላቸው ማለት የኦሮሞ ነፃነት ሰራዊት አዛዦች በዚህ ስብሰባ ላይ አሁን ድርድር ከደረሱ በዚህ ድርድር ላይ ተካፋይ መሆን ስላለባቸው እዛ ድረስ ገብቶ ሊያወጣቸው የሚችል ያንን ጉልበት ያለው አደራዳሪ ነው መሆን ያለበት። ያ ካልሆነ በስተቀር በሀገር ሽማግሌዎች የሚያልቅ ነገር የለም። ሁለተኛ አንሳሳትም የሚል ነው። ሶስተኛ ነገር ደግሞ አለ በዚህ ጉዳይ ላይ። የመፈራረሙ ነገር የዓለም አቀፍ observers ወይም ሌሎችም ቢኖሩበትም ስራ ላይ ማዋል ላይ፣ ስምምነቱ ስራ ላይ ማዋል ላይ አብሮ ቁጭ ብሎ መፈጸሙን የሚያረጋግጥ guarantor ነው ያሉት፣ የሚያረጋግጥ ኃይል ያስፈልግ ነበረ። ስለዚህ የኢትዮጵያ መንግስት ረጅም መንገድ ሄዷል በዚህ ጉዳይ ላይ። ሽማግሌዎች ነበር የሚለው፣ ካህናትና ቄሶች ነበር የሚለው እና እንደዚህ አይነት ነገር የውስጥ ጨዋታ ነበር ሲጫወት የነበረው። ነገር ግን የኦሮሞ ነፃነት ሰራዊት አመራር ይሄ ነገር እነዚህ ሶስቱ ጉዳይ ግልጽ መሆን አለበት፣ ዓለም አቀፍ ታዛቢዎች መኖር አለባቸው። የታዛቢነታቸው ስራ ምን እንደሚሆን በኋላ ይዘረዘራል። ያ ታዛቢ ግን አቅም ያለው መሆን ነው ያለበት። ይሄ ብቻ አይደለም፣ ስምምነቱ ተፈጻሚ መሆኑን የሚያረጋግጥም መሆን አለበት። ይሄ ካልሆነ በስተቀር አይሆንም ለሚሉት ከብዙ ድርድር በኋላ የኢትዮጵያ መንግስት ተቀብለውታል። ያ ማለት ግን በዚሁ ይቀጥላል የኢትዮጵያ መንግስት ማለት አይመስለኝም እኔ በእኔ በኩል። ለማንኛውም ግን ይሄንን መቀበላቸው አንድ እርምጃ እንደተጓዙ ነው የሚታየኝ።
መልካም አድማጭ ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ ወደ እናንተ እየደረሰ ያለ ልዩ የቃለ መጠይቅ ፕሮግራማችን ነው። በዛሬው ፕሮግራማችን ያተኮርነው በታንዛኒያ ዛንዚባር ደሴት ላይ የኦሮሞ ነጻነት ሰራዊትና የኢትዮጵያ መንግስት ድርድር መጀመራቸውን ተከትሎ ፕሮፌሰር ሕዝቅኤል ገቢሳን ጋብዘናቸው የተለያዩ ጥያቄዎችን እያነሳን ትንታኔ እየሰጡን ይገኛሉ። አሁንም አብራችሁን እንድትቆዩ ጋበዝኩኝ። ጥያቄዎችን በመሰንዘር አብሬያችሁ ቆይታ የማደርገው እኔ ነስረዲን ሁሴን ነኝ። አብዲ ጀማል ደግሞ በ editing እና በ directing ኡ አብሮን ቆይታ ያደርጋል። አብራችሁን ቆዩ። ፕሮፌሰር፣ እስቲ ወደ ጥያቄ ላምራ። ጋዜጠኛ ማርቲን ፕላውት ሰሞኑን ከኦኤምኤን ጋር ቆይታ አድርጎ ነበር እና ሶስተኛ ዓለም አቀፍ አደራዳሪ አካላትን ለማግኘት የትግራይ ኃይሎች 2 ዓመት ከፍተኛ የሆነ ደም አፋሳሽ ጦርነት ለማድረግ ተገደዋል። ምናልባት በእሱ አገላለጽ entire goal ኡ ይህንን ለማግኘት ነበር ነው። እጅግ በጣም ውድ ነው ሶስተኛ አካልን ማግኘት፣ ከፍተኛ ዋጋም ያስከፍላል ብሎ የገለጸበት ሁኔታ አለ እና ከዚህ አንጻር ግልጽ ነው የኦሮሞ ነጻነት ሰራዊት ቢያንስ ላለፉት 4 ዓመታት በተለያየ ደረጃ ጦርነቶችን ሲያደርግ ቆይቷል። እርሶም ሲያነሱ እንደነበሩት ከመንግስት በኩል በተለይ ሶስተኛ አካልን ላለማሳተፍ ከፍተኛ የሆነ ግፊት ነበረ። የተለያዩ ምክንያቶችን ሲያስቀምጥ ቆይቷል። በመጨረሻም ግን ሶስተኛ አካልን ለመቀበል ተችሏልና ወይም ደግሞ ተገዷል ማለት እንችላለን እና ከዚህ አንጻር የኦሮሞ ነጻነት ሰራዊት የዲፕሎማሲን በለው ወታደራዊ ግን ድል አግኝቷል ልንል እንችላለን ወይ? እንደ አንድ achievement ልንወስደው እንችላለን ወይ?
ማርቲን ፕላውት ያለውን ነገር እኔ አልስማማበትም። ማለትም ትርጉሙ አየህ፣ ትርጉም ከሰጠኸው ነስረዲን፣ በዚህ ነገር ላይ ምን ማለቱ ነው ጋዜጠኛው ብለህ ትርጉም ከሰጠኸው በሁለት መንገድ ነው መተርጎም የምትችለው። አንደኛ ትግራይ ደም ባፈሰሰበት የኦሮሞ ሕዝብ ግን ተሸለመበት ወደ ማለት፣ የኦሮሞ ነፃነት ሰራዊት ግን ተሸለመበት ወደ ማለት የሚያስኬድ ትርጉም ነው። ማለትም የኦሮሞ ነፃነት ሰራዊት በዚህ ጦርነት ውስጥ እስከዚህ ድረስ ጎላ ያለ ተሳትፎ እንዳልነበረው አይነት ነገር አስመስሎ ነው የሚናገረው። ሁለተኛ ደግሞ ሴራም ያለበት ነገር ያስመስላል። ሽልማት ለኦሮሞ ነፃነት ሰራዊት እንደተሰጠ አይነት ነገር፣ በዚህ ጉዳይ ላይ የትግራይ ኃይሎች ብዙ ደም ያፈሰሱበትን እንደ ሽልማት አገኘው ወደ ማለት ያስኬዳል። ደም ማፍሰስ እና ዋጋ መክፈል ከሆነ የኦሮሞ ነፃነት ሰራዊትም ብዙ ዋጋ ከፍሏል። ብዙ የኦሮሞ ሕዝብም ብዙ ዋጋ ከፍሎበታል። ስለዚህ የትግራይ ደም መፍሰስ እንዳለ ሆኖ እዛ ላይ ተደግፎ ነው የመጣው የሚል አይነት አስተሳሰብ ሊሰጥ ስለሚችል ከማርቲን ፕላውት ጋር እኔ አልስማማም በዚህ ጉዳይ ላይ። ግን አሁን ያለንበትና ትግራይ ወደዚህ ጦርነት የገባበት ጊዜ የተለያዩ ጊዜያዎች ናቸው። የኢትዮጵያ መንግስት የትግራይ ጦርነት በሚጀመርበት ጊዜ እጅግ ያበጠ ነበረ። ሁሉን ነገር ማድረግ የሚችል የሚመስለው ኃይል አድርጎ ነው ራሱን የሚመለከተው። በፖለቲካ በኩልም ከፍተኛ ተሰሚነት አለኝ፣ ድጋፍ አለኝ ብሎ ይሰማው ነበረ። በትግራይ ላይ ጦርነትን ለመቀስቀስ ለዓመት ወይም ለ2 ዓመት ብዙ እርምጃዎችን ሲወስድ የነበረ ቢሆንም መጨረሻ ላይ የሰሜን እዝ ተነካ ብሎ እጅግ በጣም ባበጠ ሁኔታ ከኤርትራ መንግስት ጋር ሲሰራው የነበረው ነገር እንኳን እንደው የሚያልፍ አይነት በሚመስለው ጊዜ ስለነበረ የውጭ ሶስተኛ አካል የሚለውን ነገር ለመቀበል ፍላጎት ላይ አልነበረም በዛን ጊዜ። ሌላ ጊዜ ነው ማለት ያን ጊዜ። በዚህ ጦርነት ምክንያት ግን በትግራይ ላይ በተደረገው ጦርነት እና በኦሮሚያም ላይ ሲደረግ በነበረው ጦርነት፣ ሌሎችም ቦታዎች ላይ መንግስት ሲያደርግ በነበረው ጦርነት ከፍተኛ የኢኮኖሚ ድቀት ደርሶበታል። ከፍተኛ የፖለቲካ ኪሳራ ደርሶበታል። ከፍተኛ የዲፕሎማሲ ቀውስ ደርሶበታል። እነዚህን ሁሉ መልሶ ለማግኘት ችግር ላይ ነው አሁን የኢትዮጵያ መንግስት ያለው። በተለይ በገንዘብ በኩል የውጭ ግፊት አለ። የኢትዮጵያ ጠቅላይ ሚኒስትር ለሰላም ሽልማት ያገኘው ሰውዬ በከፍተኛ የጦር ወንጀሎች የተከሰሰ ነው፣ አሁን የተጠረጠረ ነው። አንዱም ግፊት ለኢትዮጵያ መንግስት አንዱም ግፊት እሱ ነው የሚያስገድደው፣ አንዱ እሱ ነው። ተጠያቂነት መኖር አለበት የሚለውን የ G7 የሚባሉት የውጭ ጉዳይ ሚኒስትሮች ባለፈው ሳምንት ቶኪዮ ላይ በነበሩበት ጊዜ የዚህን ጉዳይ አያነሱልኝም ብሎ ያስብ ነበረ። የኢትዮጵያ መንግስት እንዳይነሳ ይፈልጋል። ምርመራ እንዳይደረግ፣ በተደረጉ በደሎች ላይ ምርመራ እንዳይደረግ ይፈልጋል። ያ ዲፕሎማሲ ቀውስ እንዲቀርለት እና እንዲታለፍለት ይፈልጋል። ነገር ግን ያለፈው ሳምንት እንኳን የሰባቱ የ G7 አገሮች ጠቅላይ ውጭ ጉዳይ ሚኒስትሮች በስምምነታቸው ላይ የተጠያቂነት ጉዳይ አይቀርም፣ መሆን አለበት ብለው ግፊት እያደረጉበት ነው። አንዱ ይሄን የኦሮሞ ነፃነት ግንባርን ጉዳይም በሶስተኛ አካል ታዛቢነት እንዲደረግ ግፊት የመጣበትም በዚህ ጉዳይ ላይ ነው፣ በዲፕሎማሲ ጉዳይ ላይ ነው። ሌላው የገንዘብ ነው። ገንዘብ ይፈልጋል የኢትዮጵያ መንግስት። አንዳንድ ቦታ ላይ ማተም ሲያትም ነው የነበረው። ነገር ግን ይሄ ህትመት፣ ይሄ የገንዘብ ህትመት በአንዳንድ እቃዎች ላይ 800% ድረስ የዋጋ ጭማሪ፣ የዋጋ ግሽበት አምጥቷል። የኢትዮጵያ መንግስት ደሞዝ ለመክፈል የማይችልበት ቦታ ላይ እየደረሰ ነው በአንዳንድ ቦታዎች። ስለዚህ ገንዘብ ይፈልጋል። ከአረብ ሀገሮች ከዚህ በፊት 3 ቢሊዮን ከዩናይትድ አረብ ኤምሬትስ አግኝቶ ሲጠቀምበት ነበር። አሁን ገንዘብ ይፈልጋል። ይህ ጭነት አለበት፣ ይህ ግፊት አለበት። ስለዚህ መቀበል ግዴታው ነው የሆነው የዲፕሎማሲ ቀውሱን ለመቋቋም፣ ገንዘብን ለማግኘት፣ የፖለቲካ መደላደል ለማግኘት ግዴታው ስለሆነበት ነው። ልዩነቱ የጊዜ ጉዳይ ነው። የጊዜ ጉዳይ ነው። በጊዜ ምክንያት የኢትዮጵያ መንግስት ያኔ የነበረበት የወታደራዊ፣ የፖለቲካዊ፣ የዲፕሎማሲ እና የኢኮኖሚ ሁኔታ እና አሁን ያለበት ሁኔታ የተለያየ ጊዜ ነው። በዚህ ላይ የኦሮሞ ነፃነት ሰራዊትም የሚያደርገው ግፊት በአዲስ አበባ ዙሪያ፣ በሰሜን በዳራ በኩል፣ በምዕራብ በአምቦ በኩል፣ አምቦና ከአምቦ ሰሜን ምዕራብ አካባቢ ላይ ባሉ ቦታዎች ላይ በድሮን ሲደበድብ የነበረበት ቦታ ላይ ከፍተኛ የሆነ ግፊት አለበት በወታደራዊ መስክ። ስለዚህ ግዴታው ሆኖ ነው እንጂ ከትግራይ ጋር በሚገናኝ ሁኔታ ነው ብዬ እኔ አላምንም።
በጣም ጥሩ ፕሮፌሰር፣ እንግዲህ በአሁን ላይ በታንዛኒያ የሚደረገውን የውይይት ሂደትን በተመለከተ ጠቅላይ ሚኒስትሩ ባለፈው በዛ መድረክ ላይ ሲናገሩ ድርድር ይጀምራል የሚል አረፍተ ነገር ነው የተጠቀሙት። የኦሮሞ ነጻነት ሰራዊት አዛዥ አማካሪ የሆኑት አቶ ጅሬኛ ጉደታ ለኦኤምኤን በሰጡት አስተያየት በበኩላቸው አሁን ላይ የሚደረገው process design ነው፣ ምናልባት የጠቅላይ ሚኒስትሩ አገላለጽ ትንሽ የቸኮለ ይመስላል የሚል ሀሳብ ሰጥተውን ነበረ። እስቲ ለአድማጭ ተመልካቾቻችን ይረዳ ዘንድ process design ምን ማለት ነው፣ ቅድመ የድርድር ሂደት ውስጥ ምን ሊመስል ይችላል የሚለውን የተወሰነ ሀሳብ ቢሰነዝሩበት።
አሁን ዞሮ ዞሮ መጀመሪያ መደረስ ያለበት ዞሮ ዞሮ አሁን ድርድር ቢጀመር መጀመሪያ የሚደረስበት ስምምነት ተኩስ አቁም ነው። ወደ ተኩስ አቁም ነው መጀመሪያ መድረስ የሚችሉት፣ ከዛ ያለፈ አይደለም። ነገር ግን በማንኛውም ድርድር ደረጃዎች አሉ። በማንኛውም ድርድር ውስጥ ደረጃዎች አሉ። አሁን እቺ የመጀመሪያውን ስምምነት የተኩስ አቁምም ስምምነት እንኳን ለማግኘት መደረግ ያለበት ነገር አለ፣ ነገሮች አሉ፣ መወሰድ ያለባቸው እርምጃዎችም አሉ። እነዚህ ቅድመ ሁኔታዎች ናቸው ይባላሉ። ቅድመ ሁኔታዎች ማለት መተማመንን ለመፍጠር አንዳንድ እርምጃዎችን መውሰድ አለበት መንግስት። ለምሳሌ ባለፈው ሳምንት በነቀምት ጉብኝት ባደረጉ ጊዜ ጠቅላይ ሚኒስትሩ ምንድን ነው ያሉት? የኦሮሞ ነፃነት ሰራዊት ከብዙ ነገሮች ይችን ብቻ ልጥቀስ። የኦሮሞ ነፃነት ሰራዊት በሰላማዊ መንገድ መታገል ይችላል። 3 ዓመት ነው የቀረው ለምርጫ፣ መታገል ይችላል። ስለዚህ አሁን ህዝቡን ምንድን ነው ያሉት? ልጆቻችሁ እንዲገቡ ንገሯቸው፣ ወደ ቤት እንዲገቡ ንገሯቸው። ከዛ ሁሉ ነገር ዝግጁ ነው። የኦሮሞ ነፃነት ሰራዊት ገብቶ ሰላማዊ የሆነ የፖለቲካ ትግል ማካሄድ ይችላል። ይሄ ምንም ችግር የለውም። በ3 ዓመት ውስጥ ደግሞ ምርጫ ተካሂዶ መንግስት ስልጣንም ለማግኘት እስከሚችሉበት ድረስ መሄድ ይችላሉ አሉ። እንግዲህ አሁን ቅድመ ሁኔታ የመተማመን ነገር ለመፍጠር ከተፈለገ የዛኑ ቀን የኦሮሞ ነፃነት ግንባር መሪዎች፣ ዋና መሪዎች የሚባለው ያለ አግባብ የታሰሩ፣ ፍርድ ቤት ነፃ የለቀቃቸው፣ አቃቤ ሕግ በእነሱ ላይ ክስ የለኝም ያላቸውን እና ፍርድ ቤት ነፃ ናችሁ ብሎ የለቀቃቸውን የኦሮሚያ መንግስት ከፍርድ ቤት በራፍ ላይ ነጥቆ እንደ ሌባ ሰርቆ ያሰራቸውን ከነበሩበት ከቡራዩ እስር ቤት የት እንደገቡ የት እንዳስገባቸው የማይታወቅበት ሁኔታ በዛኑ ቀን እየተደረገ ነበረ። ስለዚህ ቅድመ ሁኔታዎች ከሚባሉት ውስጥ አንዳንድ ቅድመ እርምጃዎች መተማመንን ለመፍጠር እርምጃ መውሰድ በሚገባው ጊዜ የኢትዮጵያ መንግስት እነዛን እንደማድረግ ወጥቶ በአደባባይ ተስማምተናል ይላል። ስለዚህ ለቅድመ ሁኔታ ለመተማመን እንኳን የሚያስፈልጉትን እርምጃዎች አልወሰደም። ስለዚህ ድርድር የሚለው ነገር ገና ሩቅ ነው። አሁን ድርድር በምልህ እንዳልኩ ድርድሩ ተኩስ አቁም አለ፣ ቋሚ ተኩስ ማቆም አለ፣ የፖለቲካ ስምምነት ወይም የ political settlement አለ፣ implementation፣ verification የሚሉት ብዙ ነገሮች አሉ። የመጀመሪያውን እርምጃ እንኳን ለመውሰድ ያልደፈረ መንግስት ድርድር አድርጌያለሁ ብሎ ለድርድር ነው የምንገናኘው ማለቱ ትክክል አይደለም። ትክክል አይደለም። ገና ገና መቼ ያደረጉና። ስለዚህ የነጻነት ሰራዊት በኩል የተባለው እኛ ያቀረብነውን የግልጽነት ጥያቄ፣ የሶስተኛ አካል ጥያቄ እና የተፈጻሚነትን ጉዳይ የሚመለከቱትን መንግስት ስለተቀበለው በመግለጫ የኢትዮጵያ ጠቅላይ ሚኒስትር ድርድር እንደሚደረግ ከተናገሩ ካስተዋወቁ በኋላ ከተናገሩ በኋላ መልስ ሰጥተዋል። በመልሱ ላይ እነዚህ ሶስት ሁኔታዎች መጀመሪያ ግልጽ መሆን አለበት። በግልጽነት ነው እንጂ የምናካሄደው በሚስጥር ከዚህ በፊት እንደተደረገው በሚስጥር ወንድማማች ነን፣ እህትማማች ነን፣ ዘመዶች ነን በማለት የሚደረገውን አንቀበልም የሚለውን ነጥብ ተቀብሏል። ሁለተኛ አደራዳሪ የሚለውን ተቀብለዋል። ሶስተኛ ከስምምነት ላይ ብንደርስም ስምምነቱ ተፈጻሚነት እንዲኖር ዋስትና የሚሰጥ አካል የሚለውን መቀበሉ መልካም እርምጃ ነው ያለው። ግን ቅድም እንደተናገርኩት የኢትዮጵያ ጠቅላይ ሚኒስትር ከኦሮሞ ነፃነት ሰራዊት ጋር ለመስማማት ከፈለገ ለምንድን ነው በዛው አደባባይ ላይ ሸኔ ብለው የሚጠራቸው? ለምንድን ነው በንቀት ስም የሚጠራቸው? አብረው ቁጭ ብለው እንደ እኩል ሊደራደሩ አይደለም እንዴ? መጀመሪያ አብረህ የምትነጋገረውን ሰው ወይም የምትነጋገረውን ድርጅት ህጋዊ የሆነ እውቅና ካልሰጠኸው በስተቀር ቁጭ ብለህ ከሌለ ድርጅት ጋር እንዴት ትወዳደራለህ፣ ትነጋገራለህ? ስለዚህ ሁኔታዎችን፣ ያንን peace process የሚባለውን ነገር፣ peace ኡ ለሰላም ሂደቱ፣ የሰላሙ ሂደት peace process የሚባለው ነገር መቀረጽ አለበት ነው። እሱ ራሱ ረጅም ጊዜ ነው የሚወስደው እዛ ላይ እንኳን ለመስማማት። ለቅርጹ ማን ይካፈልበታል? ምን አጀንዳዎች ይሄዳሉ? አደራዳሪዎች የሚባሉት ያላቸው ሚና ምንድን ነው? ስንት ሰው ነው የሚካፈልበት? ስብሰባ ነው የምናደርገው? ከሚዲያ ጋር የሚደረገው ግንኙነት ምን ይመስላል? እነዚህ ሁሉ የ process ኡ ጉዳዮች ናቸው። ስለዚህ ድርድር የሚባለው የፍሬ ነገር ድርድር የተደረሰበትም ነገር አይደለም። ስለዚህ አግባብ የሌለው አይነት ንግግር ነው የተደረገው ለማለት ነው።
አሁን በሚደረገው ዲዛይን ውስጥ ወይም ደግሞ process design ውስጥ ምናልባት የፖለቲካ እስረኞቹን የመልቀቁ ጉዳይ እና መሰል እርሱ አሁን ሲያነሷቸው የነበሩት ነጥቦች ይደረጋሉ ብለው ያስባሉ?
እስካሁን መደረግ፣ ቅድም መጀመሪያ የጠየከኝ ጥያቄ ላይ በሁለቱ መካከል ግንኙነት ለመፍጠር በመካከል ሲመላለሱ የነበሩ ዲፕሎማቶች ነበሩ።
የድርድሩ አካል መሆን አልነበረበትም ነው እርስዎ እያሉ ያሉኝ? ከመገናኘታቸው በፊት ነው መለቀቅ የነበረባቸው ነው?
No ለማለት እያልኩ ያለሁት ሲነጋገሩ ማለት በቅርበት ይኸው ገና አውሮፓ ያሉ፣ በአውሮፓ፣ በአሜሪካ፣ አሁን አቶ ጅሬኛ የቶሮንቶ ነዋሪ ናቸው። መጀመሪያ እነዚህን የውጭ ዲፕሎማቶች እንዲደራደሩ እነዚህን በስልክ በተለያየ ነገር ማናገር ይጀምራሉ። ቀጥሎ እነዚህ ነገሮች ላይ ስምምነት እየመጣ ካለ ይሄ የቅርብ ግንኙነት ማለትም ተደራዳሪዎቹ በራሳቸው ሳይገናኙ ነገር ግን በመካከል shuttle የሚያደርጉ ዲፕሎማቶች እንደዚህ ብለዋል፣ እንደዚህ ብለዋል የሚል መልእክት በሁለቱ መካከል ያደርጋሉ። የቅርብ ግንኙነት ከዛ በኋላ ነው ፊት ለፊት የሚገናኙት። አሁን ቅድም የተባለው process በነዚያ ሶስት ነገሮች ላይ እንኳን የኢትዮጵያ መንግስት ተቀባይነት ሰጥቻለሁ ለማለት እንዲችል ብዙ ስራዎች ተሰርተዋል። እዚህ ላይ ከተስማሙና የተኩስ አቁም አድርገው ወደ cessation of hostilities ሄደው የፖለቲካ settlement ለማድረግ እውነተኛ አቋም ካላቸው መንግስትም ይሁን የኦሮሞ ነፃነት ሰራዊት፣ በተለይ መንግስት የቅድመ የመተማመንን ነገር ለመፍጠር ቀላል የሆኑ ነገሮችን ያደርጋል። የመተማመንን ለመፍጠር ቀላል የሆኑ ነገሮችን፣ አሁን ቀላል ነው የምልህ በእስር ቤት ያሉትን መፍታት መተማመንን ይፈጥራል። በእስር ቤት ላይ ያሉት ደግሞ የተወነጀሉ ሰዎች አይደሉም። እንዲሁ መደረግ ያለበት ነገር ነው። ነገር ግን መተማመንን ለመፍጠር ይሄ confidence building measures የሚባሉ አሉ። የኦሮሞ ነፃነት ሰራዊት አምኖ፣ የኢትዮጵያ መንግስት አምኖ እንዲቀርባቸው እንዲህ አይነቱን ነገሮች ለማንም advantage የማይሰጡ ነገሮችን ማድረግ ይቻላል። ነገር ግን እሱንም አላደረጉም። እንዲያውም የዛን ቀን ነው የምልህ፣ ነቀምት ላይ ስለዚህ ጉዳይ በሚያወሩበት ጊዜ የዛኑ ቀን የኦሮሞ ነፃነት ግንባር መሪዎችን የት እንደደረሱ ሳይታወቅ አሁንም ተመልሰው እንደሆነ የሰማሁት ነገር የለም። ነገር ግን ከቡራዩ እንደተሰወሩ ነው የማውቀው፣ መለቀቅ ያለባቸው ሰዎች። ስለዚህ ይሄ confidence building measure እንኳን እየተደረገ አይደለም ለማለት ነው።
በጣም ጥሩ ፕሮፌሰር፣ ጥሩ አድርገው አብራርተውልኛል። ምናልባት ስለ አደራዳሪዎች ጉዳይ ጥያቄ ነበረኝ፣ ግን ወደ በኋላ ላይ ብንመጣበት ይሻላል። ወደ ፍሬ ነገር ጉዳዮች ማምራት ፈለግኩኝ። እንግዲህ የኦሮሞ ነጻነት ሰራዊት ሲነሳ የኦሮሞ ነጻነት ግንባር ከዚህ በፊት የነበረው ከመለያየታቸው በፊትም አንጋፋው የኦሮሞ የፖለቲካ ድርጅት ነው። ምናልባት የኦሮሞን ጥያቄ በፓርቲ ደረጃ በተደራጀ መልኩ ያንቀሳቀሰም የመጀመሪያው የፖለቲካ ፓርቲ ነው የኦሮሞ ነጻነት ግንባርና የኦሮሞ ነጻነት ሰራዊትም አሁን ላይ እየተንቀሳቀሰ ያለው የዛ ፓርቲ ግንድ ነው። ያው እርስዎ ቅድም እንዳነሱት ከ2019 መለስ የተፈጠረው ነገር እንዳለ ሆኖ እንግዲህ የኦሮሞ ነጻነት ሰራዊት ወደ ድርድር ሲገባ ከመንግስት ጋራ የኦሮሞ ሕዝብ ጥያቄዎች እንዳለ in picture ይመጣሉ ብዬ አስባለሁ። በጣም ብዙ አይነት ጥያቄዎች አሉ።
የኢትዮጵያና የኦሮሞ የኢትዮጵያ empire፣ የኢትዮጵያ ስርዓተ መንግስትና የኦሮሞ ሕዝብ መካከል ያሉ የፖለቲካና ኢኮኖሚ የማህበራዊ ግርዶሾች ጥያቄዎች እንዳሉ in picture ይመጣሉ። እነኛ ሁሉ ጥያቄዎች ወደ ድርድር ይቀርባሉ ወይስ ምንድን ነው የሚሆኑት የሚል ሀሳብ በብዙዎች ዘንድ አለ። ምናልባት በምን መልኩ ነው እነኚህ ጥያቄዎች የሚስተናገዱት? አጠቃላይ ሂደቱ ምንድን ነው ይመስለው? እስቲ ጠቅለል አድርገው ሀሳብ ይስጡበትና እንዴት ሊሆን እንደሚችል የተወሰነ ይተንትኑልንና ከዛ ወደ ዝርዝር ጉዳዮች እንገባለን።
አሁን መጀመሪያ ላይ የኦሮሞ ነፃነት ግንባርና የኦሮሞ ነፃነት ሰራዊት አሁን በጠቀስከው ጊዜ ምንድን ነው በመካከላቸው የተፈጠረው የሚለው ነገር ላይ አንድ ሀሳብ ልስጥ። የኦሮሞ ነፃነት ሰራዊት ነው። የኦሮሞ ነፃነት ሰራዊት የኦሮሞ ነፃነት ግንባር ሰራዊት ነው። የዛ ሰራዊት ነው የነበረው። ከኦሮሞ ነፃነት ግንባር የተለየ ዓላማ አልነበረውም። የኦሮሞ ነፃነት ሰራዊት ግንባር የቆመለትን ዓላማዎች ከግብ ለማድረስ ነው። ያንን ከግብ ለማድረስ የተቋቋመ መሳሪያ ነው የኦሮሞ ነፃነት ሰራዊት። አዲስ ዓላማ አልነበረውም። በሁለቱ መካከል ግን ወደ አዲስ አበባ ከገቡ በኋላ፣ ወደ ኢትዮጵያ ከተመለሱ በኋላ የተደረገው ነገር ሁላችንም ትዝ እንደሚለን የኦሮሞ ነፃነት ግንባር ሊቀመንበር አቶ ዳውድ ኢብሳ ያለው የኦሮሞ ነፃነት ሰራዊትን ለአባገዳዎችና ለኦሮሞ ሕዝብ አደራ ሰጥቻለሁ ነው። ይሄ ነው የተባለው። ማለት በዓላማ ተለያይተናል አይደለም። የኦሮሞ ነፃነት ሰራዊት የራሱን ዓላማ አለው ከኦሮሞ ነፃነት ግንባር የተለየ የሚል ነገር አልሰማንም፣ ያኔም ከዛ ወዲህም። ስለዚህ የኦሮሞ ነፃነት ሰራዊት የተቋቋመለትን ዓላማ ከግብ ለማድረስ ተለያዩ እንጂ የዓላማ ልዩነት በሁለቱ መካከል የለም። ስለዚህ አሁንም ድርድር በሚደረግበት ጊዜ የኦሮሞ ነፃነት ሰራዊት የሚያቀርባቸው፣ እንዲፈጸሙ የሚያቀርባቸው ጥያቄዎች፣ የፖለቲካ ጥያቄዎች ቀደም ሲል በኦሮሞ ነፃነት ሰራዊት ፕሮግራም ውስጥ የገቡ፣ በዛ ውስጥ የነበሩትን ጥያቄዎች ናቸው። አሁን እነሱ መሰረታዊ የሆኑ ጥያቄዎች አሉ። አሁን በጊዜ የመጡ ጥያቄዎች አሉ። አሁን ደግሞ በቅጽበት መፈጸም ያለባቸው ጉዳዮች አሉ። እነዚህ ብዙ ዝርዝር ሊኖራቸው ይችላል። የኦሮሞ ነፃነት ሰራዊት ማኒፌስቶ አውጥቶ እነዚህን ነገሮች ዘርዘር ባለ መንገድ አስቀምጧቸዋል። ስለዚህ የሚፈልግ ሰው የኦሮሞ ነፃነት ሰራዊት ማኒፌስቶን ፈልጎ ማየት ይችላል በእነዚህ ጉዳዮች ላይ ድርድሩ ምንድን ነው ለሚለው። ዋናው ነገር ግን ሁሉም እነዚህ ጥያቄዎች የሚያጠነጥኑት በአንድ ጉዳይ ላይ ነው። የኦሮሞ ነፃነት ሰራዊትም ሆነ የኦሮሞ ነፃነት ግንባር ገና ከጅምሩ የነበረው መሰረታዊ የሆነው ጥያቄው የኦሮሞ ሕዝብ ራስን በራስ የራስን እድል በራስ የመወሰን መብቱ እንዲከበርለት ነው። አሁን ከዛ መልስ የሆኑ የቴክኒክ ጉዳዮች ሊነጋገሩበት ይችላሉ። ከዚያ መልስ ግን ይሄ መብት ሳይረጋገጥ የዛሬ 50 ዓመት፣ 60 ዓመት የተነሳ ጥያቄ በ1991 ዓ.ም. በኢትዮጵያ ህገ መንግስት ውስጥ እንዲገባ የተደረገ መብት በዓለም አቀፍ ድንጋጌዎች እና ደንቦች ለ200 ዓመት ከፈረንሳይ አብዮት ጊዜ ጀምሮ ዓለም ሲጠቀምበት የነበረውን የራስን እድል በራስ የመወሰን መብት፣ አንድ ህዝብ፣ አንድ ብሔር ራሱን በራሱ የማስተዳደር፣ የኢኮኖሚ ተጠቃሚ የመሆን፣ የኢኮኖሚ ፍትህ እና የማህበራዊ ፍትህ ጉዳዮች ከዚህ ሊመለስ አይችልም። እነዚህ ሳይረጋገጡ ይሄ የኦሮሞ ነፃነት ሰራዊት ምን ተቀብሎ ሊመለስ እንደሚችል አላውቅም። ስለዚህ ጥያቄዎቹ መነሳት ይነሳሉ፣ መነሳትም አለባቸው። የኢትዮጵያ መንግስት ይቀበላቸዋል? አሁን አይመስለኝም። ነገር ግን ህገ መንግስታዊ ጥያቄ ስለሆነ የኦሮሞ የነፃነት ሰራዊት ያነገበው ይሄ የራስን እድል በራስ የመወሰን መብት ጥያቄ ህገ መንግስታዊ ጥያቄ ነው። ህጋዊ ጥያቄ ነው። በሞራል የተደገፈ ጥያቄ ነው። በዓለም አቀፍ የሰብአዊ መብት ህግጋት ሁሉ የተደገፈ ጥያቄ ነው። እነዚህን አለመነጋገር አይቻልም። በዚህ ጉዳይ ላይ አለመነጋገር አይቻልም። ስለዚህ ዞሮ ዞሮ ቅድም ያልኩት የፖለቲካ ስምምነት ወይም settlement ምን እንደምለው አላውቅም። የፖለቲካ settlement እንዲኖር ከተፈለገ ይሄ መነሳት አለበት። በሁለተኛ ደረጃ ላይ ይሄ ጉዳይ ላይ ቢስማሙ የኦሮሞ ጥያቄ ብቻ አይደለም። ይሄ ጥያቄ የሶማሌ ጥያቄ ነው። የ12 ብሔሮች ጥያቄ ነው። በደቡብ ውስጥ የአፋር ጥያቄ ነው። የቤኒሻንጉል ጥያቄ ነው። እነዚህ መብቶች በኢትዮጵያ ህገ መንግስት ውስጥ የተካተተው መብት፣ አሁን ባልኩት በሞራል ደረጃም ሁሉ የሚደገፈው መብት፣ በኢትዮጵያ ደረጃ የተከበረ መብት መሆኑ ባልተረጋገጠ መንገድ ምን አይነት የፖለቲካ ስምምነት ሊኖር እንደሚችል አላውቅም። እዚህ ላይ አንዲት ነገር ብቻ ልጨምር። አሁን ያለንበት ሁኔታ የራስን እድል በራስ መወሰን አለብኝ ብሎ የተነሱ ኃይሎች ላይ genocide ከተፈጸመ በኋላ በኢትዮጵያ መንግስት ይህንን መብት በጠየቁ ኃይሎች ላይ ህዝብን የማጥፋት ወንጀል ከተፈጸመ በኋላ ነው ያለ ነው። እነዛ ለዛ መብት የሞቱት፣ የተዋደቁት፣ ለዛ መብት አጥንት የከሰከሱ፣ ደም ያፈሰሱ ሰዎች ያንን መብት ሳይከበር ወደኋላ ተመልሰህ በአፄ ጊዜ አይነት ይኖራል የሚባል ነገር ሊኖር አይችልም። ነገር ግን አስቸጋሪ ነው። ከዛ መለስ ግን በምን ላይ የፖለቲካ ስምምነት ሊደረስበት እንደሚችል አላውቅም። ግን ተስፋ አልቆርጥም፣ ይደረስበታል ብዬ ተስፋ አለኝ።
መልካም ፕሮፌሰር፣ ፕሮግራማችን እንደቀጠለ ነው። አድማጭ ተመልካቾቻችን አብራችሁን ቆዩ። ሌላ የቀሩ ብዙ ጥያቄዎች አሉ። ፕሮፌሰርም ጥሩ አድርገው ትንታኔዎችን እየሰጡን ይገኛሉ። ፕሮግራሙ ምህዳር ነው። ወደ እናንተ እያደረስኩ ያለሁት ነስርዲን ሁሴን ነኝ። አብዲ ጀማልም አብሮን አለ። አብራችሁን ቆዩ። ፕሮፌሰር፣ የኦሮሞ ነጻነት ሰራዊት አዛዥ ጃል መሮ ድሪባ ለቢቢሲ ቃለ መጠይቅ ሰጥቶ ነበረ። በተለይ ይህን የሰላም ሂደትን በተመለከተ ሂደቱ ቀላል አይሆንም፣ በተለይ ከትግራይ ጋር አያይዘው ነው ሀሳብ የሰጠበትና ጥያቄውን በዛ አግባብ ስለተነሳለት እንደ ትግራዩ ድርድር ይሄኛው ድርድር ቀላል ሊሆን አይችልም የሚል ሀሳብ ሰንዝሯል። እርስዎ ምን ይላሉ? ይሄ ድርድር እንግዲህ ወደ ድርድር የሚገባ ከሆነ እርስዎ ቅድም እንዳስቀመጡት አሁን early የሆነ ወይም ደግሞ ገና መጀመሪያ ላይ ያለ ነገር ነው። መደረግ ያለባቸው ያልተደረጉ ነገሮችም አሉ። እርስዎ ባብራሩልን ይዘት ማለት ነው። ወደ ድርድር የሚገባ ከሆነ ድርድሩ ቀላል አይሆንም፣ እንደ ትግራዩ ቀላል አይሆንም የሚል ሀሳብ ሰንዝረዋል። እርስዎ ምን ይሉናል? ምናልባት ከአሁኑ ጥያቄ ጋር ስለሚያያዝ ነው። በተለይ ከሚቀርበው የመደራደሪያ ነጥብና አጠቃላይ የህዝቡ ጥያቄ ጋር ሀሳቦትን ይቀጥሉ።
አሁን ነገሩ እንዳለ ማለት የሚደራደሩበት ጉዳይ ቅድምም ስለው እንደነበረው የሚደራደሩበት ጉዳይ የኦሮሞ ነፃነት ሰራዊት፣ የኦሮሞ ነፃነት ግንባርም እና አብዛኛው የኦሮሞ ህዝብ ሲታገልለት የነበረው ዋነኛው ጉዳይ የራስን እድል በራስ የመወሰን ጥያቄ ነው። ቅድምም እንዳልኩት ይሄ ህገ መንግስታዊ ጥያቄ ነው። ነገር ግን አሁን በስልጣን ላይ ያለው መንግስት ይህንን አይቀበለውም። በተግባር ደረጃ አይተነዋል። ስለዚህ በሁለቱ መካከል ያለውን ልዩነት አሁን የራስን እድል በራስ የመወሰን መብት የሚለው እንደ ኢትዮጵያ ህገ መንግስት ከሆነ የሚፈታው የኦሮሚያ መንግስት በሉዓላዊነት ላይ የሚካፈል ነው የሚሆነው በአንቀጽ 8 ላይ እንዳለው። የኢትዮጵያ አሁን ግን ያለው የብልጽግና መንግስት የኢትዮጵያን አንድነት የሚል ነገር ከዚህ በፊት ትተነው የነበረው ህገ መንግስቱ ራሱ ከሚለው ውጪ ነው የሚናገሩት። አሁን እነሱ ህገ መንግስቱ የሚለው አንድ የፖለቲካ ማህበረሰብ ለመመስረት ነው እንጂ የሚለው አንድነቷ የማይነካ፣ የማይገሰስ፣ የማትደፈር የሚል ቋንቋ የቀረ ቋንቋ ነው። አንድ የኢኮኖሚና የፖለቲካ ማህበረሰብ ለመመስረት ነው የኢትዮጵያ ህገ መንግስት የሚለው። እኛ የኢትዮጵያ ብሔር ብሔረሰቦች እና ህዝቦች አንድ የፖለቲካ ማህበረሰብ ለመመስረት ነው እንጂ የሚለው አሁን የሚለውን አይልም። ስለዚህ የኦሮሞ ነፃነት ግንባር የሚጠይቀው ህገ መንግስታዊውን መብት እንዲከበርለት ነው። የኢትዮጵያ መንግስት ግን፣ አሁን ስልጣን ላይ ያለው የብልጽግና መንግስት ግን ብልጽግና ለኢትዮጵያ ሁሉ አመጣለሁ በማለት ህግን በጣሰ መንገድ ነው፣ የኢትዮጵያን ህገ መንግስት በጣሰ መንገድ ነው የኢትዮጵያን ሁኔታ የሚረዳው፣ የኢትዮጵያን መንግስት የሚያስተዳድረው። ስለዚህ በሁለቱ መካከል በሚደራደሩበት ጉዳይ ላይ ገደል ነው ያለው። ይህንን ገደል አንድ ላይ ድልድይ ለመስራትና አንድ ላይ ማምጣት አስቸጋሪ ስለሚሆን ድርድሩ እንዳለ ችግር ላይ አስቸጋሪ እንደሆነ ጃልመሮ መናገሩ ትክክል ነው። አንዱ በዚህ ጉዳይ ላይ ነው። ሁለተኛ በሁለት ተደራዳሪዎች መካከል ያላቸው አቋም ብቻ ሳይሆን የመሪዎቹ ማንነትም ይወስናል። የመሪዎቹ ማንነትም ይወስናል። የኢትዮጵያ አሁን የብልጽግና መንግስት ጠቅላይ ሚኒስትር በኢትዮጵያ ውስጥ ህግን አያከብርም። ብዙ ነገር መናገር ይቻላል። ህገ መንግስቱንም አያከብርም፣ መንግስትንም አያሳትፍም። በድርድሩ ላይ አሁን መንግስት አይሳተፍም። ከሱ ቢሮ ያሉት ሰዎች ናቸው ሄደው የሚደራደሩት። ስለዚህ አንድ ሰው የሚፈልገው ጉዳይ ነው ሊፈጸም ያለው ማለት ነው። የኢትዮጵያ የብልጽግና መንግስት ጠቅላይ ሚኒስትር ግን ስልጣኑን ለማንም ሰው ለመስጠት አይፈልግም። በዚህ ላይ ሚሊዮን ሰው ይገድላል። ሚሊዮን ሰው ገድሏል። በዚህ ጉዳይ ላይ ስልጣኑ እንዳይነካ በኦሮሚያ ውስጥ ስንት ሰው ተፈናቅሏል? ስንት ሰው ቤቱ ተቃጥሎበታል? ስንት ሰው ተገድሏል? ስንት ደም ፈሷል? ለምን? ስልጣን እንዳይነካ። ይሄንን ባለፈው 5 ዓመታት አይተናል። ያየነው ነገር ስለሆነ ነው ይሄንን የምልህ። እንደዚህ አይነት ተደራዳሪ፣ ስልጣኑን በፍጹም ሊያስነካ የሚፈልግ ተደራዳሪ ባለበት ስልጣንን ለማጋራት የሚያስፈልግ ድርድር፣ ምክንያቱም ዞሮ ዞሮ በኦሮሚያ ውስጥ ይሁን በኢትዮጵያ ደረጃ ለውጥ መምጣት አለበት። የፖለቲካ ችግሮቹን ለመፍታት ለውጥ መምጣት አለበት። እዚህ ማጥ ውስጥ የከተተን የብልጽግና ፖለቲካ ነው። ህግን ያልተከተለ፣ ህገ መንግስትን ያልተከተለ፣ የአንድ ግለሰብ ሀሳብ ብቻ ስራ ላይ እንዲውል ሲኬድ የነበረው አካሄድ ነው እዚህ ውስጥ የከተተን። አሁንም ያ ሰው አልተለወጠም፣ ማንነቱ አልተለወጠም። አሁንም ለስልጣኑ ሲል ሌላ ሚሊዮን ሊገድል ለመሄድ የሚችል ነው። ለምንድን ነው ይሄንን የምልህ? ሰላም እየተናገሩ አራት ክፍለ ጦር ከትግራይ በጎጃም በኩል ወደ ወለጋ አስገብተዋል። አራት ክፍለ ጦር ነቀምት ላይ፣ ወለጋ ላይ ሄዶ ብዙ ማስጠንቀቂያ ሰጥተዋል። ምንድን ነው የሰጡት ማስጠንቀቂያ? የወለጋ ህዝብ የተቸገረው ሁልጊዜ ነው የሚናገረው። ስለዚህ ወለጋ ወለጋ እያለ ይሄንን የሚናገረው ደግሞ ለምንድን ነው? ያለው ችግር ወለጋ ላይ ያለ ችግር ነው እንጂ በሌላ ኦሮሚያ ላይ የለም። ጉጂን እንኳን አይጨምረው። ችግሩ ወለጋ ላይ ነው ያለው ነው ለማለት የሚፈልገው። ወለጋ ላይ ከደፈጠጥነው፣ እዛ ላይ ካጠፋነው ምንም ሊኖር አይችልም። ነገር ግን ለዓለም አቀፍ ፍጆታ ስንል ሰላም ሰላም እንበል፣ ለጦርነት ግን እንዘጋጅ እያለ ለጦርነት እየተዘጋጀ ነው። ይሄንን ደግሞ የአገሪቱ የመከላከያ አዛዥም ብትፈልጉ ግቡ፣ ባትፈልጉ ግን ብዙ አቅም አለን፣ እኛ አሁን ትርፍ አቅም አለን ብሎ ሲናገር ሰምተዋል ብርሃኑ ጁላ። ሌሎችም ስለዚህ ጉዳይ ሲናገሩ ሰምተናል። መናገር የሌለባቸው የወታደር መሪዎች ወጥተው ስለ ፖለቲካ ጉዳይ ላይ ይዝታሉ። አሁንም ይዝታሉ። ስትፈልጉ ግቡ ነው እኮ ያሉት። ጠቅላይ ሚኒስትሩም ነቀምት ላይ ሄደው ህዝቡን ምንድን ነው ያሉ? ልጆቻችሁን ግቡ በሏቸው፣ ግቡ በሏቸው፣ ካለበለዚያ ህግ እናስከብራለን፣ የህግ ማስከበሩ ጉዳይ ላይ አንደራደርም ብሎ ጠቅላይ ሚኒስትሩም የኦሮሚያ መንግስት ፕሬዚደንቱም ሲናገሩ ነው የነበረው። በአንድ በኩል ሰላምን እየተናገሩ፣ በሌላ በኩል ግን ጦርነትን እያወጁ የጦርነትን ስራ እየሰሩ ነው ያሉት። ስለዚህ ድርድር ካለ እሱም እውነተኛ ድርድር በሰላም የመፍታት ፍላጎት እና ቁርጠኝነት ካለ፣ እሱ ቢኖር ድርድሩ አስቸጋሪ እንደሚሆን ጃልመሮ የተናገረው ትክክል ነው። ልዩነቶቹ ሰፊ ናቸው። የሚደራደሩት ሰዎች ላይ ከሚደራደሩት ወገኖች ደግሞ የኢትዮጵያ ጠቅላይ ሚኒስትር ስልጣኑን አያስነካም።
በጣም ጥሩ። መደጋገም እንዳይሆንብኝ ሁለት ጥያቄዎችን በዚሁ መልሰውልኛል። በተለይ ጀነራሎቹ ይሰጡ የነበሩትን ሀሳብ በመሬት ላይ ያለውን ጉዳይ እንዴት ይመለከቱታል የሚል ጥያቄ ነበረኝና ስለመለሱት ይሄን ጥያቄ የለፈውና ሁለት ጥያቄዎች ብቻ ይቀሩኛል። የመጀመሪያው እንደው ግምቶትን ሊያስቀምጡ ብዬ ነው። ምን ይጠብቃሉ ከዚህ ድርድር? አሁን በመሬት ላይ ካለው ሁኔታ አንጻር ከዚህ ሂደት ምን ይጠብቃሉ? ይህንን ጥያቄ ሲመልሱ በአደራዳሪነትም ባይሆን እስካሁን ቢያንስ ይህንን ሂደት እያመቻቹ ያሉት ኬንያና ኖርዌይ ከመሆናቸው አንጻር ተያይዞስ እነኚህ ሀገራትስ ምን ያህል ውጤታማ ሊሆኑ ይችላሉ? በተለይ በዚህ ሰዓት ላይ፣ አሁን በምናወራበት ሰዓት ላይ የሌሎች ሀገሮች ተሳትፎ የተወሰነ ባለመሆኑ፣ በተለይ አሜሪካ ወይም ደግሞ የአውሮፓ ህብረት ተሳትፎ ይሄ ነው ተብሎ የተቀመጠ ነገር ስለሌለ የነኝም ቢሆን እስካሁን በማመቻቸት ደረጃ እንጂ በአደራዳሪነት ነው ልንል የምንችልበት አግባብ የለም። የሆነ ሆኖ ያለውን ተሳትፎ እንዴት ያዩታል? ከዚህ ድርድርስ ምን ይጠብቃሉ? Optimist ናችሁ ወይ? በተለይ ውጤት ይመጣል ብለው ያስባሉ? በዚህ ሁኔታ ውስጥ፣ አሁን ባለበት ሁኔታ ውስጥ ውጤት እንዲመጣስ ምን መደረግ አለበት?
አሁን በኦሮሚያ ውስጥ በተለያዩ ቦታዎች ብዙ ደም ፈሷል። ብዙ ደም እየፈሰሰ ነው። ስለዚህ ውጤት እንዲኖረውና ያለው ችግር በሰላም አልቆ ህዝቡ የተረጋጋ ኑሮ ለመኖር እንዲችል፣ ደም መፍሰስ እንዲቆም ፍላጎት ስላለኝ አሉታዊ ሀሳብን ለማስቀመጥ አልፈልግም። አስቀድሜም መዳኘት አልፈልግም። ድርድሩ ከተሳካ፣ ስሜቴ ግልጽ ነው እስካሁን ድረስ ስናገር በነበረው፣ አሁን ያለው የሚደራደሩበት፣ የሚነጋገሩበት፣ ውይይት የሚያደርጉበት ጉዳዮች በስኬት ከተጠናቀቀ ተሳካ ብሎ ለመናገር ከተቻለ ሁለተኛ ልንገናኝና ድርድር ለመጀመር ወይም ሌላ የዲዛይን ጉዳይ ለመፈጸም ተስማምተናል ብለው ነው የሚወጡት። ከተሳካ ነው ይሄ። ካልተሳካ፣ አልተሳካም ከተባለ ቅድም በተነጋገሩት እና በተስማሙበት እነዚያ ሶስት ነጥቦች ላይ እንኳን መስማማት ካልቻሉ መስማማት አልቻልንም ብለው ነው የሚወጡት። አሁን ቅድም ስናገር የነበረው ጠቅላይ ሚኒስትሩ ልጆቻችሁን ግቡ በሉ ማለት ካለበለዚያ ማለት ነው። አይደለም እንዴ? ልጆቻችሁን ግቡ ማለት ካለበለዚያ ማለት ነው። እርቅ እንፈልጋለን፣ ነገር ግን ህግ እናስከብራለን የሚለው ጦርነቱን አናቆምም ነው። ህግ እናስከብራለን የሚለው በጉልበት ነው። ጉልበትን ተጠቅመን ነው የሚለው። ይሄንን ደግሞ የመንግስቱ የተለያዩ አካላት ቅድም እንዳልኩት የኤታማዦር ሹሙ ራሱ በቀደም ሲናገር ነው የነበረው። ምክትል ኤታማዦር ሹሙም እንዲሁ ነው የሚናገር የነበረው። እነዚህ ሰዎች የወታደር መሪዎች የፖለቲካ ጉዳይን በሚመለከት መናገር የለባቸውም። ነገር ግን እነሱ ራሳቸው ናቸው ወጥተው የሚዝቱት። ስልጣን ካለ ህገ መንግስት በቀር መያዝ አይቻልም። እኛን መዘዝ ከፈለጋችሁ በተወዳደሩና በዛ በኩል በህጋዊ መንገድ ከመጣችሁ ያኔ ነው ልታዙን የምትችሉት። ይሄ የእነሱ ጉዳይ አይደለም። ይህ የፖለቲካ ምህዳሩ ባልተከፈተበት፣ ተቃዋሚ የሆነ እስረኛ ፖለቲካ ፓርቲ በሙሉ እስር ቤት ባለበት፣ የመኖር ዋስትና ባልተጠበቀበት ኑና ግቡ ማለት እጅ ስጡ ነው። እጅ ስጡ፣ እጅ ሰጥታችሁ ገብታችሁ ቁጭ በሉ ነው የሚሉት ያሉት። ይሄም እንደዚህ ሆኖ ያለው አሉታዊ ነገሮችን የሚያመላክት ሆኖ ምን እያሉ ካለው ሁኔታ አንጻር፣ ካለው ደም መፍሰስና ሞት አንጻር፣ ካለው የሚቀጠፉ ህፃናትና ልጆች፣ የሚደፈሩ ሴቶች አንጻር ይስማማሉ፣ ድርድሩን ለመቀጠል ይስማማሉ ብሎ መተው የሚሻል ነው የሚመስለኝ።
እጅግ በጣም አድርጌ አመሰግናለሁ ፕሮፌሰር ሕዝቅኤል ገቢሳ፣ የፖለቲካ ተንታኝ፣ በአሜሪካን ሀገር ኬትሪንግ ዩኒቨርሲቲ መምህርና የታሪክ ምሁር ናቸው። በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል እየተደረገ ያለውን ንግግር በተመለከተ ትንታኔ የሰጡን አብረውን ቆይታ አድርገዋል። ለጊዜያችሁ በጣም አመሰግናለሁ ፕሮፌሰር። ምናልባት የሚጨምሩት ነገር ካለ እድል ልስጥዎትና የዛሬውን ፕሮግራማችንን በዚህ እንጨርሳለን።
የምጨምረው ነገር የለኝም። አመሰግናለሁ ስለ ግብዣ እና መልካም እድል እመኛለሁ ለስራችሁ።
አመሰግናለሁ ፕሮፌሰር። አድማጭ ተመልካቾቻችን፣ የዛሬውን ፕሮግራማችንን በዚህ ጨርሰናል። በዚህ ጉዳይ ላይ በተከታታይ ፕሮፌሰር ሕዝቅኤልን ጨምሮ ሌሎች ምሁራንን እየጋበዝን እየተከታተለ ኦኤምኤን ወደ እናንተ መረጃዎችን የሚያደርስ ይሆናል። ቀሪ የኦኤምኤን ፕሮግራሞች እንድትከታተሉ ጋበዝኩኝ። ስለተከታተላችሁ ምስጋናችን ከፍ ያለ ነው። ሰላም።